ጤና ይስጥልኝ። እንዴት ሰነበታችሁ? አድማጭ ተከታዮቼ በሙሉ ሰላምታዬ ይድረሳችሁ። ዛሬ ደግሞ ትንሽ ሀሳብ ለማጋራት መጥቻለሁ። ይህን ሀሳብ ወይም መልእክቴን ለሚመለከተው አካል በሙሉ እንዲደርስ share እንድታደርጉ፣ እንድታጋሩ በትህትና ጠይቃለሁ። መልእክቱ እንደሚከተለው ነው። ይድረስ ለአማራ ፋኖ በሙሉ፣ እውነተኛ መሪዎችን ጠብቅ። ኮሎኔል መሀባውን የመጠበቅ ታሪካዊ ግዴታ ነው። አሳምነው ጽጌን የምትወድ ከሆነ ኮሎኔል ሙሀቤን ትወዳለህ። አማራ ሆይ፣ እውነተኛ መሪዎችህን እያስበላህ የምትቀጥልበት ጊዜ ማብቃት አለበት። አሳምነው ጽጌ ከተበላ በኋላ ወይኔ እያልክ ልብህን ብትደልቅ ምንም ከጸጸት በስተቀር ምንም ያተረፍከው ነገር የለም። ዛሬ ኮሎኔል ሞሀቤ ላይ ያንዣበቡ ብዙ አደጋዎች አሉ። ለዛውም ከራሱ ወንድሞች የአማራ ሕልውና አደጋ ታጋዮች ነን፣ ነፃ አውጪዎች ነን ከሚሉ ወገኖች የተቃጣበት ከፍተኛ አደጋ አለ። ኮሎኔል ሙሀቤ ማለት በሕይወት ታሪኩ የተዋጣለት ወታደር፣ በብአዴን ታስሮ ሲሰቃይ የነበረ፣ ትግሉን ደግሞ የፋኖን ትግል ከጀመረ ቀን ጀምሮ ከተማን ነፃ ማውጣት ምን ማለት እንደሆነ አሳይቶ ሰርቶ ያሳየ ጀግና ነው። ወገን ጤናን ለመጀመሪያ ጊዜ ከጫካ የፋኖን ትግል ከጫካ ወደ ከተማ ያስገባው በቤተ አማራ ወሎ ኮሎኔል ሙሀባው ነው። ከኮሎኔል ሞገስ ዘገየ ጋር በመሆን የጦር የውጊያ ስትራቴጂውን በማውጣት፣ ካርታን በመጠቀም ስትራቴጂ በማውጣት፣ የጠላትን ኃይል ምሽጉን በመስበር፣ መሳሪያን በመማረክ፣ በመታጠቅ ብሎም ከተማን ነፃ አውጥቶ ማስተዳደርን ያሳየን ጀግናችን ነው። ኮሎኔል ሙሀቤ ብዙ አይናገርም። በስራው ግን ብዙ ያሳየናል፣ ብዙ ይናገራል፣ ስራው ይናገራል። ኮሎኔል ሙሀቤ ትሁት ነው። በጣም ሲበዛ ትሁት ነው። ነገር ግን አማራ መታገያ ድርጅትን ከተመሰረተ በኋላ አብረው ሁሉም ሰባት የሚሆኑ የፋኖ አመራሮች ወይም አደረጃጀቶች ተሰብስበው ያቋቋሙትን ድርጅት ለማፍረስ የሚጥሩ ኃይሎች በመነሳታቸው ይህን ድርጅት ደግሞ አይፈርስም ብለው በአቋማቸው የጸኑ ወንድሞቻችንን እነሱን ለማስወገድ ድርጅቱን ለማፍረስ የሚጥሩ በአማራ ፋኖ ስም የሚነግዱ አመራሮች ብቅ ያሉበት ወቅት ነው። ስለዚህ ይህን አደጋ የተጋረጠበትን በራሱ ወንድሞች አደጋ የተጋረጠበትን ኮሎኔል ሙሀቤን የመጠበቅ ኃላፊነት የራሱ የአማራ ሕዝብ የአማራ ወጣት የታጠቀው እየታገለ ያለው ሕይወቱን እየገበረ ያለው ሜዳ ላይ ያለው የአማራ ፋኖ ኃላፊነት ይሆናል። እነዚህን ጋጠወጥ የሆኑ አመራሮችን በቃችሁ የማለት የመቀየር ስልጣኑ ያለው ያንተ ነው። ምክንያቱም አንተ ህይወትህን እየገበርክ ያለው አንተ ነህ። አንተ በእውነት እየሞትክ ነው። እነሱ ግን ለስልጣናቸውና ለተለያየ ጥቅም ይታገላሉ። ይህም ደግሞ በአማራ ህዝብ ላይ